አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። አንዳንድ ልጆች ዘርና ዘረኝነትን መለየት ያቃታቸው ይመስለኛል። አንድ ሰው ስለ ዘሩ ሲናገር ዘረኛ ይሉታል። ስለ ዘርህ መናገርህ ዘረኛ ሊያስብልህ አይችልም። ምናልባት ስለ ዘርህ ስትናገር እነዛ ለምን ስለ ዘር ተናገረ ብለው ውስጣቸው የሚቃጠልና ያንተን ዘር ስለተናገርክ ክፋት የሚሰማቸው ሰዎች ካሉ እነዛ ናቸው ዘረኛዎቹ ማለት ነው፣ አንተ አይደለም። ስለዚህ ማንም ሰው ስለ ራሱ ዘር ሲናገር ሊሸማቀቅ አይገባውም፣ መብቱ ነው። ሲፈጠር ራሱ በዘር ውስጥ ነው የተፈጠረው። አላህ ሱብሓነሁ ወተዓላ በሱረቱል ሁጁራት ምዕራፍ 49 ከቁጥር 13 ላይ ሰዎችን በተለያየ ጎሳና ነገድ ለያይቶ ፈጥሯል። ይህን ያደረገበት እርስ በርሳችን እንድንተዋወቅበት ነው፣ እንድንግባባበት ነው። በቃ ይህች ሀገር ውበት እንዲኖራት ነው። ሁሉም ተመሳሳይ ቢሆን ውበት አይኖረው። የተለያየ ነገር ጎሳ ሲሆን ግን ውበት አለው። አላህ ሱብሓነሁ ወተዓላ ደግሞ የሚመለከተው ልብን ነው እንጂ ዘርን አይደለም፣ ቀለምን አይደለም፣ የሰውነት ግዝፈትን አይደለም። አንተ ቀጭን ወይ ጥቁር ወይ ነጭ አሊያም ኦሮሞ ወይ አማራ ስለሆንክ አይደለም። አላህ ሱብሓነሁ ወተዓላ የሚወድህ ሊወድህ የሚችለው በአንተ እምነትና ስነ ምግባር ነው፣ መልካም ስራ በመስራት ነው። በእውነትም አደራ በመባባል በትዕግስትም አደራ መባባል ነው እንጂ በአማራ፣ በኦሮሞ፣ በትግራይ፣ በጉራጌ፣ በስልጤ no፣ በሶማሊኛ አይደለም። በየትኛውም ዘር አላህ ሱብሓነሁ ወተዓላ አይወድህም። አላህ ሱብሓነሁ ወተዓላ ጀነት ሊያስገባህ የሚችለው በመልካም ስራህ ነው፣ በእምነትህና በመልካም ስራህ ነው እንጂ በዘርህ አይደለም። ግን ስለ ዘርህ መናገር መብትህ ነው። ያንተ ዘር ከማንም ዘር አይበልጥም። ያንተ ዘር ከማንም ዘር አያንስም። በዘርነት ሁሉም ዘር እኩል ነው። በቻልነው አቅም ግን ስለ ዘራችን መናገር እንችላለን። እኔ ለምሳሌ ኦሮሞ ነኝ። ኦሮሞ በመሆኔ ለማንም ሰው ሳላፍር እናገራለሁ። ኦሮሞ ነኝ አልሐምዱሊላህ እላለሁ። አንድ ሰው አማራ ነኝ አልሐምዱሊላህ ማለት ይችላል። አላህ ሱብሓነሁ ወተዓላ በፈጠረበት ዘር ሊያፍር አይገባም፣ ሊሸማቀቅም አይገባም። ሰዎችም ሊያሸማቅቁት አይገባም። ሰዎችም የኔ ዘር ይበልጣል ካንተ ዘር እያሉ ሊነቅፉት አይገባም። በዘሩ ማንም ሰው ሊወቀስ አይገባም። ማንም ሰው በዘሩ ሊከበርም አይገባም። ሊከበር የሚችለው በአስተሳሰቡ በእውቀቱ መሆን አለበት፣ በመልካም ስራው መሆን አለበት። አንደኛችን እየወጣን እዚሁ የተለያየ ቦታ ላይ like እና share ለማግኘት ወይም comment ለማግኘት ዘርን ማንቋሸሽ ተገቢ አይደለም። የትኛውም ዘር ከማንኛውም ዘር እኩል ነው። በቻልነው አቅም ልንሰራ የሚገባም ብዙ ነገሮች አሉ። በእርግጥ አንዳንድ ሰዎች ሳትወደው መጥፎ ነገር ውስጥ ያስገባሃል። አንተ አማራ ነኝ ስትል ውይ ዘረኛ ነህ ሊሉ ይችላሉ። እርግጠኛ ሁኜ የምናገር አማራ በመሆን የሚናደድ ሰው ካለ፣ ኦሮሞ በሆነ የሚናደድ ሰው ካለ ምናልባትም ዘሩን ስለሚወድ ከአንተ የተሻለ ነው ብሎ አስቦ ሊናደድ ይችላል። ያ ሰው ነው ትክክለኛ ዘረኛ የሚባለው፣ አንተ አይደለም። ስለ ዘርህ በኩራት መናገር አለብህ። የትኛውም ሀገር ላይ ስትሄድ ኢትዮጵያዊ ስትል ደስ ብሎ እንደምትናገረው ሁሉ ማንም ሰው ዘረኛ እንደማይል ሁሉ ኦሮሞ ነኝ ስትል ደስ ብሎ ልትናገር ይገባል። ማንም ሰው ዘረኛ ነኝ ሊል አይችልም። ምናልባት ዘረኛ ያልሆነ ሰው ለምን ኦሮሞ ነኝ አልክ ብሎ የሚቃወምን ዘረኛ የሆነ ሰው ነው። ለምን አማራ ነኝ ትላለህ የሚል ሰው ዘረኛ የሆነ ሰው ነው። በዘርህ መታወቅም አለብህ። ምንም የሚያጨናንቅህና የሚያሸማቅቅ ነገር ያለ ነገር አይደለም። ስለዚህ ምንም ሳታፍሩ ዘራችሁን መናገር ሊያሸማቅቃችሁ ድፍረቱን ልታጡ አይገባችሁም። በቃ ግልጽ ነው። የተፈጠራችሁበት በተለያየ ዘር ውስጥ ተፈጥራችኋል። አንዳንድ ሰው ሙስሊሙ ራሱ ስለ ዘር ስትናገር ዘረኝነት በእስልምና የለም ይላል። እስልምና ዘረኝነት የለም ማለት በእርግጥ ነው ዘረኝነት ጥንብ ነው። ዘር ግን አለ በእስላም። እኔ ዘሬን ነው እንጂ የተናገርኩት ዘረኝነቴን አይደለም። እኔ ኦሮሞ ነው ብዬ ስናገር ዘረኛ ነህ ካሉኝ አስተሳሰብ ገና ነው፣ ስለ እምነት አልገባህም ማለት ነው። አላህ ሱብሓነሁ ወተዓላ በጎሳና በነገድ ስለፈጠረ አላወክም ማለት ነው። ተመልሰህ ቁርአንና ሐዲስን ማንበብ ይጠበቅብሃል ነው። ብዙ ነገሮች አሉ፣ ሊያግባቡን የሚችሉ ነገሮች ብዙ ነገሮች አሉ። ስለዚህ እዛ ላይ ነው ትኩረት ማድረግ ያለብን። በእርግጥ መፎካከር ያለብን ደግሞ በመልካም ስራ ነው። ምሳሌ ኦሮሚያ ክልል ላይ መገንባት ያለበት ሲገነባ አማራ ክልል ደግሞ መገንባት አለበት። በመልካም ስራ መፎካከር እንችላለን እንጂ በዘር የምንፎካከር ከሆነ አስቀያሚ ነገር ነው የሚሆነው። በባንዲራም እንደዛው የኢትዮጵያ ባንዲራ የትም ሀገር ላይ ሲሰቀል ሁላችንም ደስ እንደሚለን ሁሉ ለምን መገለጫችን ነው ብለን ስላመንን ነው አይደል? አንድ ሰው የራሱን የሆነ መገለጫ ባንዲራ ሲያነሳ ልትቀየመው አይገባም። ልትቀየመው አይገባም። እንደዛ ከሆነማ የኢትዮጵያ ባንዲራ አረብ ሀገር ላይ ሲሰቀል አንተ ደስ ካለ ዘረኛ ነህ ማለት ነው። ምክንያቱም የአንተ ባንዲራ ስለተሰቀለ የኢትዮጵያ ባንዲራ ሲሰቀል አንተ ደስ የሚልህ ከሆነ የኦሮሚያ ክልል ባንዲራ፣ የአማራ ክልል ባንዲራ፣ የትግራይ ክልል ባንዲራ፣ የሶማሊያ ክልል ባንዲራ ሲሰቀል የሚያስከፋ ከሆነ ኢትዮጵያ ውስጥ የምር አንተ ራስ ወዳጅ ነህ ማለት ነው። ዘረኝነት በጎሳ በቀበሌ የሚለካ አይደለም፣ ወይ ደግሞ በአንድ አገር የሚለካ አይደለም። እንደ ዓለም ማየት አለባችሁ። ኦሮሞ ነኝ ሲል ዘረኛ የምትል ከሆነ ኢትዮጵያ ነኝ ስትል አንተ ዘረኛ ነህ ማለት ነው። ለምን ኦሮሚያ ክልል ኦሮሞ ነኝ ሲል በኢትዮጵያ ደረጃ ነው እንደዛ ያለው። አንተ ደግሞ በሀገር ደረጃ ኢትዮጵያ ነኝ ስትል የሀገሮች አካባቢ ኬንያ፣ ሱዳን፣ ጅቡቲ ዘረኛ ነህ ሊሉህ ነው ማለት ነው። አፍሪካዊ ነኝ ስትል ደግሞ አውሮፓ፣ ኤዥያዎች ዘረኛ ነህ ሊሉህ ነው ማለት ነው። ስለዚህ ዘርን እና ዘረኝነትን እስካለየን ድረስ ብዙ አስቸጋሪ ውስጥ ነገር ውስጥ እንገባለን። በተቻለ አቅም ዘርን እንለይ። በእርግጥ ረሱል ሰለላሁ ዐለይሂ ወሰለም ምን ብሏል? ዘረኝነት ጥንብ ነው ብለዋል። አንድ ሰው ዘረኝነትን ማቀንቀን የለበትም። አንድነትን ሊያቀነቅን ይገባል። አንድ በሚያደርጉን ነገር ላይ አንድ እንሆን ነው የምንለው። በቻልነው አቅም ዘረኝነት ላይ focus ሳናደርግ ዘራችን ላይም የቻልነውን ያክል መስራት እንችላለን። ወደ አንድ አስተሳሰብ መምጣት የማንችል ከሆነ ተከባብረን ልንኖር ፌዴራሊዝም ሊኖርን ግድ ይለናል ማለት ነው። ሰው የራሱን የሆነ አመለካከቱን ማራመድ ይችላል። ማንም ሰው ሊከለክለው አይገባም። ግን ይህንን ሲያደርግ የማንንም ዘር ማንቋሸሽ፣ መውቀስ አይገባውም። ያ ካደረገ ይህ ሰውዬ በጣም ገና ይቀረዋል ማለት ነው። ስለ ዘርና ዘረኝነት አልገባውም። በተለይ ደግሞ በእምነት ውስጥ ደግሞ ዘር የለም ዘረኝነት የለም የምትሉ ሰዎች በደንብ በእስልምና ያለውን ነገር ማየት ይቻላል። እንደዛ አድርጉ ነው የምለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ልብ አድርጉ፣ ዘረኝነት ጥንብ ነው። ያንተ ዘር ከማንም ዘር አይበልጥም። ያንተ ዘር ከማንም ዘር አያንስም። ዘርህን መናገር ትችላለህ፣ በኩራት ተናገር። አማራ ነኝ ካልክ አማራ ነኝ ብለህ በኩራት ተናገር። ኦሮሞ ነኝ ካልክ ኦሮሞ ነኝ ብለህ በኩራት ተናገር። ማንም ሰው አይከለክልም። ኢትዮጵያዊ ነኝ ስትለኝ ማንም ሰው እንደማይከለክልህ ደስ እንደሚለው ሁሉ ኦሮሞ ነኝ ስትል ደስ የማይለው ካለ ችግሩ ያለው ካንተ ሳይሆን ከሱ ነው። አማራ ነኝ ስትለው ደስ የማይል ሰው ካለ ችግሩ ያለው ካንተ ሳይሆን ከሱ ነው። ስለዚህ ማንንም ሰው አትፍራ። በዘሩ ኩራ፣ ችግር የለውም። ልታፍርም አይገባም። አላህ ስብሓነሁ ወተዓላ በፈጠረ ዘር እዛ ዘር ላይ እስካገኘህ ድረስ እስከተገኘህ ድረስ ምንም ማድረግ አትችልም። ዘርህን መለወጥ አትችልም። ዝቅ ማድረግ አትችልም። ከፍ ማድረግ አትችልም። በቃ ያው ነው፣ የሚለወጥ ነገር የለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።